بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ እህት ወንድሞቼ እንዴት ናችሁ? نحمد الله على كل حال። በመቀጠል ውድ እህት ወንድሞቼ እንደሚታወቀው أحكام التجويد باب الوقف والابتداء ላይ እንገኛለን ማለት ነው። እንግዲህ እንደሚታወቀው ባሳለፍነው ትምህርታችን ወቅፍ ለስንት እንደሚከፈል አይተናል ማለት ነው። ወቅፍ ወደ አራት ቦታ ይከፈላል ብለን አይተናል። وقف الاختباري፣ وقف الاضطراري፣ وقف الانتظاري፣ وقف الاختياري ብለን እነዚህ አራቶቹን አይተናል ማለት ነው በእያንዳንዳቸው። ዛሬ ደግሞ እነሱን በመብራራት እናያለን ማለት ነው። ትላንትና በተማርነው ትምህርታችን ውስጥ وقف الاختباري ን አይተናል። وقف الاختباري ማለት አስተማሪው ተማሪውን ለመፈተን የማቆም ሁኔታ ነው ብለን ተምረናል ማለት ነው። ያኒ አንድ አስተማሪ ተማሪውን ጥያቄ ጠይቆ እዚህ ላይ እንዴት ነው የምትቆመው ብሎ ሲጠይቅ ያ ተማሪው ደግሞ እንዲመልስ ለአስተማሪው ያ አቋቋም ነው وقف الاختباري የሚባለው። ይህ መቆም የፈተና አቋቋም ማለት ነው። ያ وقف الاختباري ይባላል። يجوز الوقف على أي كلمة من القرآن ማለት ነው። የትኛውም የቁርአን ከሊማ ላይ መቆም እንደሚበቃ ዑለማዎቹ ይጠቅሳሉ ማለት ነው። ሁክሙ ሁለተኛው ቅስሙ وقف الاضطراري ነው። ግዴታ ሳንፈልግ በግድ የሚመጣብን አቋቋም ነው። እሱም ደግሞ በምክንያት ነው የሚመጣው። እሱም ደግሞ وهو ما يعرض للقارئ أثناء قراءته بسبب ضرورة كالعطاس። እሱ ቃሪኡ ቁርአን የሚቀራ ሰውዬ ላይ የሚመጣ ግዴታ ነው እንዲቆም ማለት ነው። ለመቆም የሚያስገድደው ነገር ነው ማለት ነው። ያኒ ሰውየው ፈልጎ ሳይሆን በግድ የሚያስቆመው ነገር ነው ማለት ነው። ለዚህ ነው وقف الاضطراري የተባለው። ለምሳሌ እንደ ማነጠስ ወይም እንደ ትንፋሽ ማጠር እንደዚሁም ደግሞ ከዛ ውጭም እንደ በመርሳት ነው። የቁርአንን ظهر الغيب ወይም በሕፍዝ እየቀራ ከሆነ ረስቶ የሚቆሙበት ያለ አግባብ የሚቆሙበት ሊሆን ይችላል። በአግባብ ሊቆሙበት ይችላል። ግን ሳይፈልገው በግድ የሚቆም አቋቋም ነው። ይሄ اضطرار ይባላል። ይሄም ሕክሙ جواز الوقف على أي كلمة القرآنية ነው። የትኛውም የቁርአን ከሊማ ላይ መቆም ይበቃል፣ ሳይፈልግ በግድ ስለሆነ ማለት ነው። ግን ሙራዑን ሊጠብቅ ይገባል። ያኒ በግድ እንኳን ቢቆመው ተመልሶ በሚያነሳ ጊዜ የሚነሳበት ከሊማ ሊመርጥ ይገባል ማለት ነው። እሱ የቆመበት ከሊማ ላይ ቀጥሎ ቢያነሳ ትርጉም የማይበላሽ ከሆነ ከዛው ይቀጥላል። ትርጉም የሚበላሽ ከሆነ ደግሞ የቆመበት ከሊማ ላይ ይጀምራል። እሱም የማይሆን ከሆነ ወደ ኋላ ተመልሶ ይጀምራል ማለት ነው። ሶስተኛው وقف الانتظاري ነው። وقف الانتظاري ማለት ደግሞ የመጠበቅ አቋቋም ይባላል። የሚመጠበቅ ይሄ ሶስተኛው وقف الانتظاري የሚባለው علم القراءات ውስጥ ይቀራል ይባላል። እሱ ለምሳሌ በሪዋያ የሚለያየው አቀራር ነው። በሪዋያ ምክንያት የሚለያየው አቀራር ማለት ነው። ለምሳሌ ሪዋያት ሐፍስ ዐን ዓሲም የሚቀራ አለ አቀራር ማለት ነው። ያ እሱ የቆመበት ከሊማ እንደዚሁም በሐፍስ በሌላ ይቀራል። እንደዚሁም በኸላፍ አቀራር ሊሆን ይችላል። በእብን ከሲር አቀራር ሊሆን ይችላል። እንደዚሁም በከሳኢ ሊሆን ይችላል። በሌላው አቀራር የሚቀራውን እዛ ላይ ደምሮ እስከሚያመጣ ቆሞ የሌሎቹን አቀራር አምጥቶ አንድ ላይ አሟልቶ እስከሚያመጣ የአንድ የቁርአን ከሊማ ላይ መቆሙ ይቻላል ማለት ነው። ያ وقف الانتظاري ይባላል። انتظار የተባለበት ምክንያት ደግሞ የሌላ አቀራር የሌላ ሪዋያዎችን አቀራር እስከሚያመጣ መጠበቁ ነው انتظار የተባለበት። ይህም ደግሞ حكمه حكم الجواز ነው። ያኒ ያንን የተለያዩ ሪዋያዎችን ሰብስቦ አንድ ላይ ሰብስቦ እስከሚቀራ መጠበቁ يجوز للقارئ أن يقف على أي كلمة የትኛውም ከሊማ ላይ ወቅፈል ኢንቲዛሪ ከሆነ ያኒ በኢንቲዛሪ ለመጠበቅ እስከሆነ ድረስ የትኛውም ከሊማ ላይ መቆም ይቻላል ማለት ነው። እሱም ደግሞ ሙራዓን በሚጀምር ጊዜ ተመልሶ ከቆመበት ለመጀመር ሙራዓውን ሊጠብቅ ይገባል። ሙራዓው ማለት የቁርአኑን አጀማመር ሊጠብቅ ይገባል ማለት ነው። የቆመበት ከሊማ ከሱ በኋላ የመጣው ከሊማ ለመጀመር የሚያስመች ከሆነ ለትርጉሙ ከዛው ቀጥሎ ይቀጥላል። ያለበለዚያ ደግሞ ወደ የቆመበት ከሊማ መለሳል። ያለበለዚያስ እሱም የሚያስመች ከሆነ ለትርጉሙ ሌላ ትርጉም ጥርጣሬ ውስጥ የሚያስገባ ከሆነ ደግሞ የሚያስገባ ከሆነ ወደ ኋላ ተመልሶ ይጀምራ ይቀራል ማለት ነው። እነዚህ ሶስት የወቅፍ ሁኔታዎች አቅሳሞች በየትኛውም አህዋል ጃኢዝ ናቸው ቁርአን ውስጥ ማለት ነው። ምክንያቱም ሳንፈልግ ስለሚመጡ በምክንያት ስለመጡ ማለት ነው። አንደኛው በፈተና ምክንያት ይመጣል። ሁለተኛው ሳንፈልግ በግድ ይመጣል። በትንፋሽ ሊሆን ይችላል፣ ትንፋሻችን አጥሮ ማለት ነው። እንደዚሁም ደግሞ የሚያነጥሰን ነገር ይዞን ሊሆን ይችላል ማለት ነው። ሌሎቹ ችግሮችም ሊሆን ይችላል። ሶስተኛው ደግሞ ኢንቲዛሪ ነው። እሱም ደግሞ በምክንያት የመጣ ነው። አስተማሪው ተማሪውን ጠይቆ ይሄ ቦታ በሪዋያት ከሰይ እንዴት ይቀራል፣ በኸላፍ እንዴት ይቀራል፣ በወርሽ እንዴት ይቀራል፣ በሐፍስ እንዴት ይቀራል ተብሎ እስከሚመልስ ስለሚጠብቅ ኢንቲዛሪ ይባላል። እሱም የትኛውም ከሊማ ላይ ቆሞ ያንን መልስ እስከሚያገኝ መቆም ይችላል ማለት ነው። ይሄም ደግሞ አላ አይ ከሊማ ጃኢዝ ነው ማለት ነው። እነዚህ ሶስቶቹ ሁላቸውም በምክንያት ስለመጡ ጃኢዝ ናቸው፣ የትኛውም ከሊማ የቁርአን ከሊማ ላይ መቆም ማለት ነው። አራተኛ ክፍሉ ደግሞ አልቅስም ራቢዕ፣ አራተኛ ክፍሉ ወቅፈል እክትያሪ ነው። ወቅፈል እክትያሪ ማለት እንግዲህ ያለምንም ምክንያት በራሱ ቃሪኡ በራሱ ፍላጎት የሚቆምበት ነው። ያለ ትንፋሽ ሳያልቅበት፣ ምንም ምክንያት ሳይመጣበት፣ ጥያቄም ይሁን የትኛውም ጥያቄ የትኛውም ነገር ሳይመጣበት በራሱ በሙሉ ፍላጎት የሚቆም አቋቋም ነው እክትያሪ። እክትያሪ የተባለበት ደግሞ በራሱ ፍላጎት ስለሚቆም ነው ቃሪኡ ማለት ነው። እክትያሪ የተባለበት ምክንያት ቃሪኡ በፍላጎቱ በሙሉ ፍላጎትነቱ በሙሉ ፍላጎቱ ስለሚቆም ነው። ለዚህ ነው እክትያሪ የተባለው። ሕክሙ ደግሞ ሕክሙሁ አልጀዋዝ ነው። ሕክሙ ጃኢዝ መሆኑን ነው። ኢላ ኢዛ አውሀመ ማዕና ገይረ አልሙራድ፣ ኢላ ኢዛ አውሀመ ማዕና ገይረ አልማዕና አልሙራድ። ወቅፉ ጃኢዝ ነው እንበል እንጂ ነገር ግን ያ አቋቋሙ የቆመበት ከሊማ በመቆሙ ምክንያት ሌላ ትርጉም አላህ ሱብሓነሁ ወተዓላ ከፈለገበት ውጭ ሌላ ትርጉም ውስጥ ወጥቶ አምጥቶ የሚያስጠረጥር ከሆነ ወይም ደግሞ ወደ ሌላ ትርጉም የሚወስድ ከሆነ ፈየጅቡ አልወስሉ፣ ያኔ ወስል ማድረግ ግድ ይሆናል ማለት ነው። ያኔ ወስል ማድረጉ ግድ ይሆናል ማለት ነው። ከማ የጁዙ ልእብትዳኡ ቢማ ባዕደ አልከሊመት ልመውቁፍ ዐለይሃ፣ እንደዚሁም ከሱ በኋላ ያኔ ከቆመበት ከሊማ በኋላ ያለችው ካለችው ከሊማ መጀመርም እንደሚበቃ ሁሉ ትርጉሙን የሚያስተካክል ከሆነ፣ ትርጉሙ የሚበላሽ ከሆነ ደግሞ የቆመበት ከሊማ ላይ ይጀምራል። ያለበለዚያ ደግሞ ወደኋላ ተመልሶ ያ አምጥቶ ይቀራል ማለት ነው። አቅሳሙ ልወቅፍ ልእክትያሪ፣ እንግዲህ ይሄንን ባብ ውስጥ ይሄንን ያኔ ባብ ልወቅፍ ወልኢብትዳ ውስጥ ልንማር እየሄድን ያለ ነው። ይሄንን ባብ ይሄንን ወቅፍ ልእክትያሪ ነው። እስካሁን የጠቀስናቸው ያው ለመለያየት ያክል ነው እንጂ ያኔ ጃኢዝ መሆኑ ግልጽ ነው። ነገር ግን አሁን ልንማር እየሄድን ያለነው ይሄንን የወቅፈል እክትያሪ ሁኔታው ነው ማለት ነው። ወቅፈል እክትያሪ እሱ ራሱ ይከፋፈላል። ወቅፈል እክትያሪ ለብቻው ራሱ ይከፋፈላል ማለት ነው። የአከፋፈሉ ላይ ግን ዑለማዎቹ ብዙ ተለያይተዋል። ለስንት ይከፈላል ለሚለው ማለት ነው። ወቀድ እክተለፈ ልዑለማኡ ረሂመሁም ላሁ ፊ ተቅሲሚሂ ኢላ አቅዋሊን ከሲራ። ዑለማዎቹ ይህንን ወቅፈል እክትያሪን አከፋፈሉ ላይ ወደ ብዙ ቃላቶች ተለያይተዋል። ነገር ግን እኛ ለማሳጠር ስንል እዚህ ላይ ተመራጩንና እንደዚሁም ትክክለኛ ነው ብለን የምናስበውን እናቀርብላቸዋለን ይላል ባለ ኪታቡ። እሱም ደግሞ ወሰነክተፊ ቢዚክሪሃ እንብቃቃለን፣ ሌሎቹን እዚህ አምጥተን ከምንጠቅስ ታዋቂዋንና እንደዚሁም በላጭ ናት የምንላትን እዚህ አምጥተን እንጠቅስላቸዋለን ይላል። እሱም ደግሞ ኢማሙ ዳኒና ወልሙሐቂቅ እብን አልጀዘሪ ረሒመሁላህ የጠቀሱትን የመረጡትን ነው የምናመጣላቸው ይላሉ። እነሱም ደግሞ ምንድን ነው የመረጡት? ወቅፉል እክትያሪ ወደ አራት ቦታ ይከፈላል ይላሉ። ወቅፉል እክትያሪ ወደ አራት ቦታ ይከፈላል ይላሉ። እነሱም ደግሞ ምን በመባል ይታወቃሉ? ታሙን ወካፊን ወሐሰን ወቀቢሕ በመባል ይታወቃሉ። ታም፣ ወቅፈ ታም፣ ወቅፍ ልካፊ፣ ወቅፍ ልሐሰን፣ ወቅፍ ልቀቢሕ በመባል ይታወቃሉ። እነዚህ አራቶቹ ናቸው ይላሉ። ኢማሙ አልጀዘሪ ይህንን ወቅፈ ልእክትያሪን አስመልክቶ አራት እንደሚከፈል አስመልክቶ በግጥም መልክ ነው ያስቀመጡት። ምን ይላሉ? وبعد تجويدك للحروف لا بد من معرفة الوقوف والابتداء وهي تقسم إذن ثلاثة تام وكاف وحسن وهي لما تم فإن لم يوجد تعلق أو كان معنى فابتدي فالتام فالكاف ولفظا فامنعا إلا رؤوس الآي جوز فالحسن وغير ما تم قبيح وله يوقف مضطرا ويبدأ قبله ይላሉ። ይሄ ግጥም ወቅፈል እክትያሪ በአራት ቦታ እንደሚከፈል ይነግረናል። በዚያው መልክ ደግሞ በምን አይነት ሁኔታ እንደሚመጡ ይነግረናል። ግጥሙ በጣም የተሸበከ ማለት ይቻላል። ያኒ ትንሽ ጭንቅላትን ያዞራል። ግን ልብ ብላችሁ ካዳመጣችሁ እንደምትረዱ ተስፋ አለኝ ማለት ነው። በአንዳንድ እንሄድበታለን ለመረዳት ያክል ማለት ነው። ምን ማለት እንደሆነ ለአራት እንደሚከፈለውና የሚመጣበት ሁኔታንም በዚያው መልክ አስረድቶናል ማለት ነው። ወበዕደ ተጅዊድከ ልልሑሩፊ ሕሩፎቹን በተጅዊድ ካሳመርክ በኋላ ላቡደ ሚን ማዕሪፈቲ ልውቁፊ እንደዚሁም የምትቆምበት ቦታና ወልብትዳ የምትጀምርበት ቦታ ማወቅህ ግዴታ ነው ማለት ነው። ያኒ ላቡደ ሚን ማዕሪፈት ልውቁፊ ወልብትዳ እንደማለት ነው። የምትቆምበት ቦታና የምትጀምርበት ቦታ ማወቅህ ግዴታ ነው ይላል። ወሂያ ማለት የምትቆምበት ቦታ ያኒ መሐል ልውቁፍ እንደማለት ነው። ትቁሰሙ ትካፈላለች። ኢዘን ያኔ ሰላሰተን ወደ ሶስት ቦታ ትካፈላለች። እሷም ሶስቷም ደግሞ ማን ማናት? ታሙን ወካፍን ወሐሰን በመባል ይታወቃሉ አለ። ወሂያ እቺ ወህያ አሁን በተርቲብ ነው የሚመጣልን። እቺ ወህያ ማንንን ነው የሚጠቅሰው? ታም የምትባለው ወህያ እቺ ወህያ ደሚሯ ያኒ ወቅፈ ታም የምትባለው ሊማ ተማ ለፍዙና ትርጉሙ ሞልቶ የቆምኩበት ነው። ፈኢን ለም ዩጀድ ካልተገኘ ተዓልቁን መንጠላጠሉ ካልተገኘ የቆምኩበት ቃልና ገና ከዛ በኋላ የምትቀጥልበት ቃል የማይገናኝ ከሆነ ማለት ነው። በትርጉሙም ሆነ በቃልም ሆነ ማለት ነው። ፈኢን ለም ዩጀድ ተዓልቁን ምን ትሆናለች ማለት ነው? ሊማ ተማ ፈኢን ለም ዩጀድ ተዓልቁን መንጠላጠል ካልተገኘ የቆምኩበትና ገና የምትቀጥልበት አንቀጽ የተለያዩ ከሆነ አንተ የቆምኩበት ማዕናውም ከሊማውም የሞላ ከሆነ ይሄ ታም ይባላል ነው። አው ካነ ማዕናን ማለት ደግሞ ወቅፈል ካፊ ነው እየጠቀሰልን ያለው። አው ካነ ማዕናን ወይም ደግሞ በማዕና የሚገናኝ ከሆነስ በከሊማው ተለያይቶ በማዕና የሚገናኝ ከሆነ ምን ይባላል? ወቅፍ ካፊ ይባላል ማለት ነው። ፈብተዲ ያኔ እነዚህ ሁለቶቹን ቀጥታ ከቆምክ በኋላ ቀጥታ ቀጥሎ ያለውን ከሊማ ትቀራለህ ማለት ነው። ለምን ታሙ ከሆነ ከሊማውም ማዕናውም ሞልቶታል፣ ሞልተህ ነው ያቆምከው። ቀጥታ ከሱ ቀጥሎ ያለውን ትቀራለህ ነው። በለፍዝ ተለያይቶ ደግሞ በማዕና ብቻ የሚገናኝ ከሆነም በዛው መልክ የቆምክበት ቦታ ወደኋላ አትመለስም፣ ቀጥታ ከሱ በኋላ ያለውን ትቀጥላለህ እንደማለት ነው። እነዚህ ሁለቶቹ ማን ይባላሉ? ፈታም። የመጀመሪያው ታም ይባላል። እሱም በከሊማም በማዕናም የተሟላ ነገር እዛ ላይ የቆምክበት ነው። ቀጥሎ ያለውን ትቀራለህ ነው። ፈልካፊ ሁለተኛው ደግሞ ካፊ ይባላል። እሱም ደግሞ ልክ እንደ ታሙ በማዕና ብቻ ስለሚገናኝ በቃሉ ተለያይቷል። በማዕና ብቻ ስለሚገናኝ ቀጥታ ከሷ በኋላ ያለውን መቀጠል ትችላለህ ነው። ነገር ግን ወለፍዘን ፈምነዐን ማለት አሁን እዚህ ጋር ወቅፈል ሐሰንን እየጠቀሰ ነው። ወለፍዝ ከሆነ ነገር ግን በለፍዝ የሚገናኝ ከሆነ፣ በለፍዝና በማዕና የሚገናኝ ከሆነ፣ ወለፍዝ ብቻ ያለበት ምክንያት አሁን እዚህ ጋር የሐሰኑን ለመጥቀስ ወቅፈል ሐሰኑን ለመጥቀስ ወለፍዘን ብቻ ያለበት ምክንያት ለፍዝ ከተገናኘ ማዕናው من باب أولى፣ ያኒ ለፍዝ ከተገናኘ ማዕናው መገናኘቱ የማይቀር ነገር ስለሆነ ነው ወለፍዘን ብቻ ያለው። ወለፍዘን ነገር ግን በለፍዝ የሚገናኝ ከሆነ፣ አንተ የቆምክበትና ገና ወደ ኋላ የምትቀራው በለፍዝ የሚገናኝ ከሆነ፣ በቃል የሚገናኝ ከሆነ ፈምነዐን ማለት ቀጥለህ ቀጣይ ያለውን አትቅራ እና መለስ ብለህ ጀምር እንደማለት ነው። ምን ከሆነ እንጂ ኢላ ፈምነዐን ማለት እንግዲህ ክልክል ነው። ያኒ በለፍዝ የሚገናኝ ከሆነ፣ በለፍዝ የተገናኘ ነገር ደግሞ በትርጉሙ በደንብ ነው የሚገናኘው ነው። ያኔ ፈምነዐን ያኒ ቀጥሎ ያለውን አትቅራ እና ምን ታደርጋለህ? ወደኋላ መልሰህ እንደ ታምና እንደ ካፍ ሳይሆን ወደኋላ ተመልሰህ ትቀጥልበታለህ እንደማለት ነው። ምን ከሆነ? በለፍዝ የሚገናኝ ከሆነ፣ ኢላ ምን ከሆነ እንጂ ኢላ ሩኡሰል አይ አንቀጽ ላይ የመጣ ነገር ካልሆነ፣ አንቀጽ ላይ ከመጣ ግን ጀውዝ። ያኔ አንቀጽ ላይ የመጣ ነገር ከሆነ፣ ያኒ ወቅፈል ሐሰን ሆኖ አንቀጽ ላይ የመጣ ከሆነ በሚቀጥለው አንቀጽ መቀጠል ትችላለህ ነው። ፈልሐሰን ያ ደግሞ ሐሰን ይባላል ይላል። እንግዲህ እዚች ጋር ነው ንግግራችን። ያኒ ወቅፈ ታም የሚባለው በትርጉምና በቃል፣ በትርጉምና በለፍዝ ማለት ነው። የተሟላ ቦታ ላይ የቆምክ ጊዜ ነው። ወቅፈ ታም የሚባለው በቃልም ሆነ በትርጉሙም የተሟላ ቦታ ላይ የቆምክ ጊዜ ነው። እንዴት? ከኋላ የማይገናኘው። ያኒ አንተ ለምሳሌ ኡላኢከ ዐላ ሁደን ሚን ረቢሂም ወኡላኢከ ሁሙል ሙፍሊሑን ብዬ ቆምኩኝ። እንደገና ምንድን ነው የሚጀምረው? ይሄ እዚህ ያለቀ ስለ አማኞች እያወራ ነበር። ሱረቱል በቀራ መጀመሪያ ላይ ስለ አማኞች እያወራ ነበር። ኢነ ለዚነ ከፈሩ አለ። ስለዚህ ይሄ ቃል በትርጉሙ አይገናኙም፣ በለፍዝም ያኒ በኢዕራብ ማለት ነው፣ በለፍዝም አይገናኝም ማለት ነው። ለምን? ይሄ ስለ አማኞች እያወራ ነበር፣ ስለ ጀነት ማለት ነው። እነዚህ ደግሞ እነ ለዚነ ከፈሩ እያለ ነው። እነ ለዚነ ከፈሩ ካለ ይህንኛው በትርጉሙ አይገናኝም፣ በቃልም አይገናኝም ማለት ነው። በለፍዙም አይገናኝም ማለት ነው። እነ ለዚነ ከፈሩ ብሎ ከጀመረ ይሄ ምን ይባላል? ወቅፈ ታም ይባላል ማለት ነው። ጠይብ፣ ወቅፈል ካፊስ እነ ለዚነ ከፈሩ ሰዋኡን ዐለይሂም አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን ይላል። እዚህ ጋ አሁን ኸተመ አላሁ ዐላ ቁሉቢሂም፣ እዚህ ጋ አሁን ትርጉሙ ይገናኛል፣ ለፍዙ ግን የተለያየ ነው። ለፍዙ የተለያየ ነው፣ ትርጉሙ ግን ይገናኛል። እነ ለዚነ ከፈሩ ሰዋኡን ዐለይሂም አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን አለ። እዚህ ጋ አቆም። ነገር ግን ማዕናው ኸተመ አላሁ ማን ላይ? ካፊሮቹ ላይ ዘጋ፣ ዐላ ቁሉብሂም ልባቸው ላይ ያኔ ታትሟል እንደማለት ነው። ትርጉሙ ተገናኘ፣ ለፍዙ ግን አልተገናኘም። ኸተመ አላሁ ዐላ ቁሉብሂም ወዐላ ሰምዒሂም እያለ ነው። ስለዚህ ትርጉሙ ተገናኘ፣ ቃሉ አልተገናኘም። ያኔ ይሄም ቀጥሎ መቅራት ትችላለህ ማለት ነው። እነዚህ ሁለቶቹን ወቅፈል ካፊና ወቅፈ ታሙን ከቆምክበት በማዕና ያኒ ወቅፈል ካፊ በለፍዝ የተለያየ በማዕና የተገናኘ ነው። ወቅፈ ታም ደግሞ በትርጉሙም በለፍዙም የተለያየ ነው። እነዚህ ሁለቶቹን ከቆምክበት ቀጥታ ከሱ ቀጥሎ ያለው መቅራት ትችላለህ ነው። አማ ሐሰን ከሆነስ? ሐሰን ደግሞ ወቅፈል ሐሰን ከሆነ ማለት ነው። ያኒ ወቅፈል ሐሰን ከሆነ በለፍዝ ይገናኛል። በለፍዝ የሚገናኘው ያ ደግሞ ከቆምንበት ቀጥታ ከሱ በኋላ ያለውን አንጀምርም እና ወደ ኋላ መልሰን እንቀረዋለን ማለት ነው። ለምሳሌ ትርጉሙን ይሰጠናል ወይም ደግሞ ትርጉሙን ናቅስም ሊያደርግ ይችላል። ይሄ ምሳሌው ደግሞ ፋቲሓ እንውሰድ።
الحمد لله رب العالمين አልኩኝ። ይሄ ሙሉ ነው። አሁን እዚህ ጋር ካፊ ነው፣ ሐሰን ነው ማለት ነው። ትርጉሙ ስለሚገናኝ ለፍዙም ስለሚገናኝ ማለት ነው። الحمد لله ብዬ አቆምኩኝ። الحمد لله ትርጉም ሰጠኝ ሰጥቶኛል። ነገር ግን አንቀጽ ስላልሆነ رب العالمين ብዬ መሙላት የለብኝም። ምን አደርጋለሁ? الحمد لله ብዬ መጀመር አለብኝ። አንቀጽ ላይ ስመጣ ግን ጃኢዝ ምን ማድረጌ ቀጥሎ ያለው መቅራቴ ማለት ነው። እንዴት? الحمد لله رب العالمين ይሄ ወቅፍ ሐሰን ይባላል። ለምን? الرحمن الرحيم ትርጉሙ ስለሚገናኝ ማለት ነው። ለፍዙም ስለሚገናኝ ማለት ነው። ለፍዙም ይገናኛል፣ ትርጉሙም ይገናኛል። ነገር ግን አንቀጽ ስለሆነ ማስተላለፍ ይችላለሁ። الرحمن الرحيم ብዬ مالك يوم الدين ይሄም ወቅፍ ሐሰን ነው። አንቀጽ ላይ ስለመጣ ከሱ በኋላ ያለው መቅራት ይችላለሁ። ነገር ግን አንቀጽ ላይ ያልመጣ ነገር አንቀጽ ላይ ያልመጣ ከሆነ ወቅፈል ሐሰን ምን ይሆናል? ወደ ኋላ እመለሳለሁኝ ማለት ነው። ምን እላለሁኝ? አልሐምዱሊላህ ብዬ ቆምኩኝ። ረብል ዓለሚን ማለት የለብኝም እና አልሐምዱሊላህ ረቢል ዓለሚን መሙላት አለብኝ ማለት ነው። ይሄ ወቅፈል ሐሰን ይባላል ማለት ነው። ወቅፈል ሐሰን ይባላል። አንቀጽ ላይ ከመጣ ከሱ ቀጥሎ ያለው መቅራት እንችላለን። አንቀጽ ላይ ካልመጣ፣ አንቀጽ ላይ ካልቆምን፣ ለምሳሌ አልሐምዱሊላህ ብዬ ከቆምኩኝ እንደገና መልሼ አልሐምዱሊላህ ረብል ዓለሚን ብዬ መሙላት አለብኝ ማለት ነው። ነገር ግን አንቀጽ ላይ የመጣ ነገር ከሆነ ቀጣይ ያለውን መቅራት ይችላለሁኝ ማለት ነው። ስለዚህ ወቅፈታም የሚባለው ትርጉሙንም አሟልቶ ከሊማውንም አሟልቶ የምንቆምበት ወቅፍ ነው ማለት ነው። አንድ ወቅፈል ካፊ የሚባለው ደግሞ በለፍዝ ተለያይቶ በቃል ተለያይቶ በትርጉም የሚገናኝ ነው ማለት ነው። ሁለት። ሶስተኛ ደግሞ ወቅፈል ሐሰን ነው። ወቅፈል ሐሰን ደግሞ በለፍዝም በማዕናም የሚገናኝ ነገር ነው ማለት ነው። ከየቱ ጋር? ከቆምኩበትና ገና የምትቀረው አንቀጽ ላይ ከመጣ ቀጣዩ መቅራት ትችላለህ። ያኒ ካቆምክ ማለት ነው። አንቀጽ ላይ ካልሆነ ግን የቆምክበት ወደ ኋላ ተመልሰህ ነው የምትጀምረው። ያኒ አልሐምዱሊላህ ማዕና ሰጥቶኛል፣ ማዕና ሙሉ ነው። ነገር ግን አንቀጽ ላይ ስላልሆነ ما يجوز الوقف هنا ما يجوز الابتداء ያኒ መቆሙ ይሆናል። ነገር ግን ረብል ዓለሚን ብዬ አልሞላበትም። ምን አደርጋለሁኝ? አልሐምዱሊላህ ረብል ዓለሚን ብዬ መሙላት አለብኝ ግዴታ ማለት ነው። ይሄ ወቅፍ ሐሰን ይባላል። አንቀጽ ላይ ከመጣስ ልክ አራሕማን ራሒም ይሄ አሁን ወቅፍ ሐሰን ነው። ማሊክ የውም ዲን ጋር በለፍዝ ስለሚገናኝ ማለት ነው። ማሊክ የውም ዲን አራሕማን ራሒም የሚለውና ማሊክ የውም ዲን የሚለው በለፍዝ ስለሚገናኝ ምን ማድረግ አለብኝ? አንቀጽ ላይ ስለመጣ ማሊክ የውም ዲንን እቀራለሁኝ አራሕማን ራሒም ላይ ከቆምኩኝ አንቀጽ ላይ ስለመጣ። አንቀጽ ላይ ባይሆን ለምሳሌ አራሕማን ብዬ አራሒም ማለት የለብኝም። ይሄ አሁን ወቅፍ ሐሰን ነው። አራሕማን ወቅፍ ሐሰን ነው። አራሒም ብዬ መቅራት የለብኝም እና ወደኋላ ተመልሼ አራሕማን ራሒም ብዬ መቅራት አለብኝ ማለት ነው። አንቀጽ ላይ በሚመጣ ጊዜ መቅራታችን ከሱ ቀጥሎ ያለውን መቅራት ችግር የለውም ማለት ነው። ያኒ የጁዝ አማ አንቀጽ ላይ ካልቆምን ለፍዙና ትርጉም የሚገናኝ ቃል ላይ ከቆምን ወደኋላ ተመልሰን እንሞላበታለን። አንቀጽ ላይ ከሆነ ግን ቀጣይ ያለውን መቅራት እንችላለን ማለት ነው። ወቅፈታም ደግሞ የዚህ ተቃራኒ፣ ወቅፈታም ቀጥታ ከሱ በኋላ ያለውን መቅራት እንችላለን። ወቅፈል ካፊም ቀጥታ ከሱ በኋላ ያለውን መቅራት እንችላለን። ወቅፈል ሐሰን ከሆነ ደግሞ አንቀጽ ላይ ከሆነ ከሱ በኋላ ያለውን ቀጥታ መቅራት እንችላለን። አንቀጽ ላይ ካልሆነ ግን ወደ ኋላ ተመልሰን አሟልተን እንቀራለን ማለት ነው። ይሄ የግጥሙ ትርጉም ነው ማለት ነው። ከዚህ ውጭ እንግዲህ አሁን ሶስተኛው አንድ ብቸኛው ቀርቷል። ሶስተኛው አራተኛው ወቅፍ ሁኔታ ማለት ነው። ወገይሩ ማ ተመ ቀቢሑን ትርጉሙ ያልተሟላ ከሆነስ፣ ወገይሩ ማ ተመ ማለት ያልተሟላ ከሆነ፣ ያልተሟላ ቃል ከሆነ ትርጉሙ ማለት ነው። ያኒ ቃል የሚገናኝ በትርጉሙ አልተሟላም፣ እንደውም ሌላ ትርጉም ውስጥ ያስገባል።
وغير ما تم قبيح ትርጉሙ ያልተሟላ ቃል ላይ ከገባ በማቋሙ ደግሞ ሌላ ትርጉም የሚሰጥ፣ አላህ سبحانه وتعالى የፈለገበትን ሳይሆን ሌላ ትርጉም የሚያሳይ ከሆነ قبيح የሚያስጠላ ወቅፍ ነው። يعني وقف القبيح የሚባለው ነው ማለት ነው። يعني ትርጉሙ ያልተሟላም ሆኖ እሱም ደግሞ አላህ سبحانه وتعالى ከፈለገበት ውጭ ትርጉም ይሰጣል። እዛ ቦታ ላይ መቆም قبيح የሚያስጠላ ነው። ወደ ሐራምም ይወስዳል፣ ወንጀልም ያስገባል ማለት ነው። إن تعمدنا አውቀን ከቆምንበት ወንጀል ውስጥ ያስገባል ማለት ነው። قبيح የሚያስጠላ ነው። وله ለቃሪኡ يوقف مضطرا፣ ቃሪኡ ቀቢሑ ላይ በግድ ሳይፈልግ በምክንያት ሊቆም ይችላል። ያ ወንጀል የለበትም በግድ ሳይፈልግ። ويبدأ ነገር ግን ሳይፈልግ ቁሞ እንኳን ويبدأ ይጀምራል፣ قبله ማለት ወደ ኋላ يعني ከሱ በፊት የነበረውን ከሊማ ተመልሶ ይጀምራል እንጂ ከዛው ከሊማ ላይ አይጀምርም ማለት ነው። ወቅፉ ምን ከሆነ፣ ወቅፉ ትርጉሙ ወደ ሌላ ቦታ የሚወስድ ከሆነ ይሄ وقف القبيح ይባላል። ትርጉሙ ወደ ሌላ ነገር የሚወስድ ከሆነ፣ ትርጉሙን ከአላህ سبحانه وتعالى ከፈለገበት ውጭ የሚወስድ ከሆነ ከዛ ከሊማ ላይ ከዛው ከቆመበት ቀጥሎ መቅራት አይችልም። ወደ ኋላ ተመልሶ ይጀምራል ማለት ነው። التعمد አውቆ እንደዛ አርጎ መቆም ደግሞ ሐራም ነው፣ ክልክል ነው። ለምሳሌ إن الله لا يغفر أن يشرك به የሚለውን إن الله لا يغفر ብሎ መቆም ክልክል ነው፣ ሐራም ነው። አላህ سبحانه وتعالى غفور ነው። إن الله غفور رحيم ነው። ነገር ግን إن الله لا يغفر ብሎ መቆም متعمد ከሆነ والعياذ بالله ይሄ ሐራም ነው ማለት ነው። ምክንያቱም አላህ سبحانه وتعالى غفور رحيم ስለሆነ إن الله لا يغفر أن يشرك به መሟላት አለበት። ግዴታ ከቆመስ፣ ትንፋሽ አልቆበት ከቆመስ ምን ያደርጋል? إن الله لا يغفر ብሎ አለ። ወይም يعني ትንፋሽ አጠረው ምን ያደርጋል? ወደኋላ ይመለሳል። إن الله لا يغفر أن يشرك به ብሎ መሟላት አለበት። ከዚህ የመሰለ ቃል ለምሳሌ إن الله لا يستحيي أن يضرب مثلا የሚለውን إن الله لا يستحيي ብሎ መቆም ይሄ አውቆ ከሆነ قبيح፣ وقف القبيح ማለት ይሄ ነው። ለምን? ትርጉሙ ወደ ሌላ ቦታ ነው የወሰደው። አላህ سبحانه وتعالى አያፍርም እንደማለት ነው። ይሄ ሌላ ትርጉም ነው የሚሰጠው ማለት ነው። إن الله لا يستحيي أن يضرب لازم ማሟላት አለበት። إلا ሳይፈልግ ግዴታ ከቆመበት እንጂ አውቆ ከቆመበት ሐራም ውስጥ ይገባል ማለት ነው። ስለዚህ አራቱ የወቅፍ ሁኔታው ይህንን ይመስላል ማለት ነው። ወሰለላሁ ወሰለም።